በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ሞት በጥር በነሐሴ መቃብር ክፍል 3ን እግዚአብሔር እንደፈቀደ እግዚአብሔር እንደወደደ እናያለን። በድጋሚ ወገኖቼ በያላችሁበት በቸርነቱ ጠብቆ ለእመቤታችን ለእናታችን ቅድስት ድንግል ማርያም ትንሣኤና ዕርገት በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ትናንት ያቆምነው አባቶቻችን ሐዋርያት ቅዱስ ዮሐንስ አይቶ እኛ ሳናይ ብለው መጾም ፈለጉ። አብይ ጾም ስለሆነ በአብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም ነው። በዛን ጊዜ ጾም ላይ ጾም ማድረግ አይቻልም። ሱባኤ ላይ ሱባኤ ማድረግ አይቻልም። ከትንሣኤ ቀጥሎ ባለ 50 ነው። በባለ 50ም ሱባኤ መያዝ አይቻልም። ጾም መጾም አይቻልም። ቀጥሎም የነሱ የሐዋርያት ጾም ነው። መንፈስ ቅዱስን ተቀብለው እግዚአብሔር አምላካችን ስላደረገላቸው ጾም በጾም ስራቸውን በጾም የጀመሩበት አገልግሎታቸውን መንፈስ ቅዱስን ተቀብለው በመንፈስ ቅዱስ ስራቸውን በጾም የጀመሩበት ኃይል ሆኗቸው መንፈስ ቅዱስ ፍርሃን የነበሩት ጥቡዓን ሆነው ተጠራጣሪ የነበሩት በእምነታቸው የጸኑ ሆነው መንፈስ ቅዱስ ወርዶላቸው ስላደረገላቸው ጾም በጾም ስራቸውን አገልግሎታቸውን መንፈሳዊ ሕይወታቸውን በአጠቃላይ በጾም የጀመሩበት ጊዜ ስለሆነ ያም የነሱ ጾም ስለሆነ ነገር ግን ሰኔን አልፈው ሐምሌን አልፈው ነሐሴ 1 ቀን ጾም ጀመሩ ብለን ነው ያቆምነው። ጾም እንግዲህ ወገኖቼ ሱባኤ አለ። በብሉይ ኪዳንም ስንመለከት ሱባኤ የዳዊትን ታሪክ ትናንት እንዳየነው ሱባኤ አለ። ነቢያት አባቶቻችን ሱባኤ ይይዛሉ። በሕዝቡ ላይ መከራ ሲመጣ፣ መቅሰፍት ሲመጣ፣ ነገስታቱ ሲበድሉ፣ ጣዖት ሲያመልኩ፣ ጣዖት ሲያስመልኩ፣ እግዚአብሔርን ሲክዱ፣ ጀርባቸውን ለእግዚአብሔር ሲሰጡ፣ ፊታቸውን ወደ ዓለም ሲያዞሩ ሱባኤ ይዘው ከእግዚአብሔር ያገኙትን ነገር ይገስጹ ነበር። ወጥተው ነቢያት አዎ ይገስጹ ነበር። በሱባኤ እግዚአብሔርን ጠይቀው በዓለም ላይ የመጣውን በሽታ መጥቷል ብለው ይናገራሉ። መቅሰፍት መጥቷል ብለው ይናገራሉ። ተስተካከል፣ ተመለስ ብለው ይገስጹ ነበር። ወገኖቼ ዛሬም እንዲህ ያሉ አባቶች ያስፈልጉናል። ዓለምን የወረረው ዓለምን የከበበው ጦርነቱ ስትሉ፣ ጥላቻው ስትሉ፣ ደዌው ስትሉ፣ በሽታው ስትሉ፣ ረሃቡ፣ ቸነፈሩ፣ መፈነቃቀሉ፣ ጎርፉ። አሁን በዚህ ክረምት እንኳን ስንት ሀገር ነው የጠፋው?
ስንት ሰው ነው የተወሰደው በውሃ? ስንት ሰው ነው የተፈናቀለው? ይህ ሁሉ ወገኖቼ ተደምሮ የምን ውጤት ነው ስንል የኃጢአት የበደል ውጤት ነው። አባቶች እንዲህ ያሉ አባቶች ያስፈልጋሉ ዛሬ ወገኖቼ። እንደ አባቶቻችን ነቢያት ሱባኤ የሚይዙ ለሀገራቸው፣ ለወገናቸው፣ ለነገስታቱ ነገስታቱን ወጥተው የሚገስጹ ዛሬ ያስፈልጋሉ። ነገር ግን የሚናገሩ ሰዎች ጠፍተው አይደለም። ሰሚ የለም፣ የሚመለስ አካልም የለም። ዛሬ በሃይማኖት ተከፋፍሎ የሚያሾፍ ትውልድ ነው ያለው። የማይመለስ ትውልድ ነው ያለው። በኃጢአት ደንድኗል ሰው፣ በበደል ደንድኗል ሰው። አእምሮ ደንዝዟል። የመስማቱ እንትን የለም ወገኖቼ። እኩሉ በፖለቲካ የሰከረ ነው። እኩሉ በሃይማኖት ጽንፈኝነት የሰከረ ነው። ማንን ይሰማል? አባቶቻችን እኮ ተናገሩ ወገኖቼ። ይህ ደዌ ይህ በሽታ እንደሚመጣ፣ አንበጣ በዓለም ላይ እንደሚመጣ፣ ረሃብ ቸነፈር እንደሚሆን፣ እርስ በርስ ጥላቻ እንደሚሆን፣ አዎ በውሃ በጎርፍ በመጥለቅለቅ ብዙ ሰዎች ይጠፋሉ። የብዙዎች ሕይወት ይጠፋል። ብዙዎች ይፈናቀላሉ። ረሃብ ቸነፈር ይሆናል። ሰዎች እርስ በርሳቸው ይገዳደላሉ። ጌታችንም ቀድሞ ተናገረ፣ አባቶቻችንም ገዳማውያኑ ተናግረዋል። ማን ይሰማል ወገኖቼ? ማን ይስማ? ማን ነው የሚሰማ? የሚሰማ አካል የለም። ይናገራሉ እኮ ጌታችንም እኮ ቀድሞ ተናገረ፣ ተናግሯል። ማቴዎስ 24ን እስቲ ያነቡት ወገኖቼ፣ ተናግሯል። ስለዚህ ያ ንግርት ነው እየተፈጸመ ያለው። የሚናገር ሰው ጠፍቶ አይደለም፣ የሚያስተምር ሰው ጠፍቶ አይደለም። አባቶች ተናግረዋል፣ ሰሚ ግን የለም ወገኖቼ። አዎ ግማሹ የሚያሾፍ ነው፣ በሃይማኖት የሚያሾፍ ነው፣ ቤተክርስቲያን የሚያቃጥል ነው። ቤተክርስቲያን ሲያቃጥል ደግሞ ሌላው ደግሞ የሚያሾፍ ነው። በዓለም ላይ የመጣው በሽታ ደዌ እኮ ሁሉንም ነው የሚያገኘው። እስቲ አሁን ይህ በሽታ ወገኖቼ፣ በዓለም ላይ የመጣው ደዌ በሽታ ማን ነው በዚህ በሽታ ማን ነው ያልተነካው? ማን ነው ያልፈራው? ማን ነው ያልደነገጠው? ሁሉንም ይዳስሳል። ምድሪቱ ሁሉም ሰው የሚኖርባት ስለሆነች፣ ስለዚህ ሰዎች ሊመለሱ፣ ሊያዳምጡ፣ ሊገሰጹ፣ ንስሐ ሊገቡ ይገባል ማለት ነው። ይገባል ወገኖቼ። ስለዚህ ሱባኤ በነቢያት ጊዜም ነበረ። ሱባኤ ይይዙ ነበር። ከእግዚአብሔር ያገኙትን ነገር ለሕዝብ ይናገራሉ። ለነገስታቱ ወጥተው ይናገራሉ፣ ይገስጻሉ። ተመለስ ተመለሱ ብለው ይናገራሉ። አዎ በነቢያት ጊዜም ሱባኤ ነበር። አባቶቻችን ሐዋርያትም ሱባኤ ያዙ። አዎ ያጡትን ነገር ለማግኘት፣ ከእግዚአብሔር መልስ ለማግኘት እግዚአብሔርን ደጅ መጽናት ያስፈልጋል። አዎ መጾም መጸለይ ያስፈልጋል። ስለዚህ አባቶቻችን በህብረት ሆነው፣ በአንድነት ሆነው፣ በአንድ ልብ ሆነው የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 12 ላይ ምንድነው? አንዲት ልብ ነበረቻቸው ይላል። 120ው ቤተሰብ አንዲት ልብ ነበረች። በአንድ ልብ ያስቡ ነበረ። በአንድ ቤት ውስጥ ይጸልዩ ነበረ። በአንድ ሐሳብ ያስቡ ነበረ። በአንድ እቅድ ያቅዱ ነበረ። ክርስቲያኖቹ ተሰብስበው 120 ቤተሰብ ጌታን ይከተሉ የነበሩት ቅዱሳት አንስት፣ 36ቱ ቅዱሳት አንስት፣ 12ቱ ሐዋርያት፣ 72ቱ አርድእት፣ 120 ቤተሰብ እነዚህ አንዲት ልብ ነበረቻቸው። አዎ ስለዚህ አባቶቻችን ነሐሴ 1 ቀን ሱባኤ ጀመሩ፣ ጾም ጀመሩ፣ ጸሎት ጀመሩ። አዎ ወገኖቼ፣ ከጾም ጋራ ጸሎት አለ፣ ስግደት አለ። ከጾም ጋራ ጸሎት አለ። ከጾም ጋራ ንስሐ አለ። የልብ ስብራት አለ። አዎ ወገኖቼ፣ በዚህ ሱባኤ ሁላችሁም በያላችሁበት ሆናችሁ ልባችሁ ተሰብሮ በጾም ሆናችሁ በጸሎት ሆናችሁ በስግደት ሆናችሁ ደስ ይላል እኮ ወገኖቼ። መንፈሳዊ ሕይወት ደስ ይላል። ቅድስና ደስ ይላል። በኃጢአት የሚደሰቱ ሰዎች መጨረሻ ጸጸት ነው የሚያመጣው። አዎ በጾም በጸሎት የሚደሰቱ ሰዎች ደግሞ ደስታ ነው መጨረሻ ድረስ፣ ጸጸትን አያመጣም። ጸጸትን አያመጣም። አባቶቻችን ሐዋርያት ጾም ጀመሩ፣ ሱባኤውን ያዙ። በ14ተኛው ቀን ሲጾሙ ሲጸልዩ ፈጣሪያቸውን ሲያመሰግኑ ሲማጸኑ ሰንብተው ዮሐንስ ያየውን ምስጢር እንዲያዩ፣ አዎ የድንግል ማርያምን ሥጋ ምቶ እንዲሰጣቸው ሱባኤ ይዘው ሲጸልዩ ሲማጸኑ በ14ተኛው ቀን አምጥቶ ሰጣቸው ይላል። ክብር ምስጋና ለእርሱ ይሁን ወገኖች። በ14ተኛው ቀን በሁለተኛው ሱባኤ፣ አንዱን ሱባኤ 7 ቀን ጨርሰው በሁለተኛው ሱባኤ አምጥቶ ሰጣቸው ይላል። የድንግል ማርያምን ሥጋ፣ የእናቱን ሥጋ፣ ትኩስ አስከሬን አምጥቶ ሰጣቸው። ደስ አላቸው። የጸሎታቸው ምላሽ፣ የጾማቸው ምላሽ፣ የሱባኤያቸው ውጤት፣ የጸሎታቸው ውጤት አገኙ። ወገኖቼ እግዚአብሔር በጾማችሁ ጊዜ፣ በጸሎታችሁ ጊዜ፣ በሱባኤያችሁ ጊዜ ያሻችሁትን ሁሉ እግዚአብሔር ይስጣችሁ ወገኖች። በረከቱን ይስጣችሁ፣ ረድኤቱን ያሳድርባችሁ። አዎ በጾማችን በጸሎታችን የሱባኤያችን ውጤት በረከት ነው። በረከት ማግኘት ነው ወገኖቼ። የእግዚአብሔር በረከት የሚለካ አይደለም፣ የሚሰፈር አይደለም። ብዙዎቻችሁ ተስላችሁ ድንግል ማርያም ሰምታችሁ እንባችሁ ታብሶ ተሳክቶላችሁ ደስ ብሏችሁ የምትመሰክሩ ሰዎች አላችሁ። ሌሎቻችን ደግሞ እንጠብቅ፣ እንጸልይ፣ አዎ ጸሎት እንጨምር፣ ሱባኤ እንጨምር። እግዚአብሔር መልስ አለው። ለጥያቄያችን መልስ ይሰጣል እግዚአብሔር። አባቶቻችንን የሰማ እኛንም ይሰማናል እግዚአብሔር። ለአባቶቻችን መልስ የሰጠ ለእኛም ይሰጠናል እግዚአብሔር። የእነሱን እንባ ያበሰ የእኛንም እንባ ያብሳል እግዚአብሔር። ስለዚህ በ14ተኛው ቀን አምጥቶ ሰጣችሁ። ለጊዜው ሐዋርያው ቅዱስ ቶማስ አልነበረም። ሀገረ ስብከቱ ህንድ ነው፣ ህንደኬ። እነሱ ሱባኤ ይዘው ጾም ጸሎት ይዘው በሱባኤያቸው መጨረሻ ይህን ውጤት አገኙ፣ በረከት አገኙ። የድንግልን ሥጋ አምጥቶ ሰጣቸው። አዎ ሱባኤያቸው ጸሎታቸውም ለዚህ ነበረ። አንድ ነገር ስትፈልጉ ወገኖቼ ጸልዩበት፣ ጸሎት ያዙበት፣ እግዚአብሔርን ፈቃድ ጠይቁበት። ምንም ይሁን ምን በልባችሁ ያሰባችሁት ያቀዳችሁት ነገር ካለ አመልክቱ ለእግዚአብሔር። ሐዋርያት አባቶቻችን የምንማረው ይህ ነው። አዎ የፈለጉት የድንግል ማርያምን ስጋ ነበረ። ያመለከቱት ይህ ነው። ሱባኤ የያዙት ይሄ ነው። ጸሎት የያዙት ይሄ ነው። በመጨረሻ ግን አምጥቶ ሰጣቸው፣ ሰማቸው ጸሎታቸውን እግዚአብሔር። የእምነታቸውን ጥንካሬ፣ ሐዘናቸውን፣ ልባቸው ተሰብሮ በሐዘን ሆነው አልቅሰው። አዎ የሱባኤያችን ውጤት ይሄ ነው ወገኖቼ፣ ከእግዚአብሔር በረከት ማግኘት ነው። አዎ ከዛ ተቀብለው አመስግነው በምስጋና ጌቴሴማኒ እመቤታችንን ድንግል ማርያምን አዎ ደስ እያላቸው እየዘመሩ ጌቴሴማኒ ቀበሯት እናታቸውን። አዎ የነቢያት ትንቢት፣ የሐዋርያት ስብከት፣ የጻድቃን እመቤት፣ የሰማዕታት አክሊል፣ የመላእክት እህት ቅዱስ ሕርያቆስ እንደዚህ እኮ ነው ያላት እመቤታችን። የነቢያት ትንቢት ናት እሷ። አዎ ስለ እሷ ስለ ድንግል ማርያም ያልተናገረ ነቢይ ያልተነበየ ነቢይ የለም። እነ ዳዊት ተናግረዋል፣ እነ ኢሳይያስ ተናግረዋል፣ እነ ሚልኪያስ ተናግረዋል። አዎ ትንቢት ተንብየዋል። ለዚህ ነው የነቢያት ትንቢታቸው አንቺ ነሽ፣ የሐዋርያትም ስብከታቸው አንቺ ነሽ። አዎ የክርስቶስን ወንጌል ለመስበክ ድንግል ማርያም መኖር አለባት። ድንግል ማርያም የሌለችበት ስብከት የለም ወገኖቼ። ድንግል ማርያም የሌለችበት ኢየሱስ የለም። ድንግል ማርያም የሌለችበት ልደት የለም። ድንግል ማርያም የሌለችበት ጥምቀት የለም። ድንግል ማርያም የሌለችበት ትንሣኤ የለም። ድንግል ማርያም የሌለችበት ስቅለት የለም። ድንግል ማርያም የሌለችበት ዕርገት የለም። ድንግል ማርያም የሌለችበት ሥጋ ወደሙ የለም። አዎ በስብከታችን ሁሉ ድንግል ማርያም አለችበት። የእሷን ሥጋ ነው የነሳው ኢየሱስ ክርስቶስ። የእሷን ሥጋ ነው የተዋሃደው። የምንቀበለው ሥጋ፣ የምንበላው ሥጋ፣ የምንጠጣው ደም ከእሷ የነሳው ሥጋ ነው። ልብ በሉ ወገኖቼ፣ ተዋህዶ ይሄ ነው። በ14ኛው ቀን ተቀብለው ጌቴሴማኒ ቀበሯት እናታችንን። ክብር ምስጋና ለእርሷ ይሁን። አዎ ደስ አላቸው። አዎ ወገኖቼ በሁላችሁንም የጸሎታችሁ መልስ፣ የሱባኤያችሁ መልስ፣ የሱባኤያችሁ መጨረሻ፣ የጸሎታችሁ መጨረሻ፣ የጾም የጸሎታችሁ ውጤት ደስታ መሆን አለበት። አዎ እግዚአብሔር ደስታውን ሙሉ ደስታ አድርጎ ይስጣችሁ። ደስ ብሏቸው እየዘመሩ በ14 ተቀብለው ቀብረው የእግዚአብሔርን ድንቅ ሥራ እያደነቁ እየዘመሩ እየተነጋገሩ እያሉ 15 በ16 በሶስተኛው ቀን እንደ ልጇ ትንሣኤ ሶስት መዓልት ሶስት ሌሊት በመቃብር ቆይታ እንደ ልጇ ትንሣኤ በሶስተኛው ቀን ተነሳች፣ አረገች። ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ደመና ጠቅሶ ወደ ኢየሩሳሌም ሲሄድ መላእክት በዝማሬ መላእክት ስታርግ መንገድ ላይ ተገናኙ። አዎ እሱም እድለኛ ሰው ነው። ወደ እነሱ ሲሄድ መልአኩ እመቤታችን ናት እኮ ቶማስ አመስግናት አለው። አዎ እንዴት ሊሆን ቻለ አለ። እንዴት ነው አለው። መልአኩ ነገረው። እመቤታችን ናት፣ እያሳረግናት ነው፣ ተነስታለች። ወንድሞች ሱባኤ ይዘው የሱባኤያቸውን መጨረሻ ፈጣሪያቸው አምጥቶ አዎ የድንግል ማርያምን ሥጋ አምጥቶ ሰጣቸው፣ ቀበሩ። ነገር ግን ተነስታለች፣ እያረገች ነው አለ። እመቤቴ ያለ ወዲያው እሱ ደግሞ እመቤቴ የልጅሽን ትንሣኤ ሳላይ ቀርቼ ተጠራጥሬ ካልዳሰስኩ ካላየው አላምንም ብዬ ጎኔን ዳሰይ ብሎ እጄን ጎኑ ላይ ጎድሉን ስነካው ከእሳት ውስጥ እንደገባ ጅማቴ እስኪቃጠል ድረስ እመን ያመንክ ሁን ተጠራጣሪ አትሁን ብሎ ጌታዬ እስከሚያጽናናኝ ድረስ የደረስኩ ሰው ነኝ። አሁን ደግሞ ያንቺን በረከት እንዴት ሳላገኝ እቀራለሁ አለ ቶማስ። እመቤታችን አይዞህ አለችው። ሁላችንን አይዟችሁ ትበለን ወገኖቼ። አይዞሽ ትላለች እኮ ድንግል ማርያም። በተጨነቃችሁ ጊዜ ወገኖቼ፣ ብቸኝነት በተሰማችሁ ጊዜ፣ በተጨነቃችሁ ጊዜ፣ ግራ በተጋባችሁ ጊዜ፣ በተቸገራችሁ ጊዜ፣ ከአቅማችሁ በላይ የሆነ ነገር ሲያጋጥማችሁ እመቤቴ ስሚኝ ብላችሁ ሳሊለነ ቅድስት ስትሉ ወገኖቼ መጨረሻ አይዞሽ ልጄ ትላለች፣ ታጽናናለች። አይዞህ ልጄ ትላለች ድንግል ማርያም። አዎ ከጎናችን ትሆናለች፣ እንባችንን ታብሳለች፣ ለጸሎታችን ለልመናችን መልስ ትሰጣለች። ወገኖቼ አይዞህ አለችው ድንግል ማርያም ቅዱስ ቶማስን አይዞህ አለችው። አይዞህ እነሱ ቀበሩኝ፣ ጾመው ጸልየው ሱባኤ ይዘው የሱባኤያቸው ውጤት የሱባኤያቸው መልስ የጸሎታቸው መልስ አግኝተዋል። ተቀብለው ቀብረውኛል። ነገር ግን ትንሣኤን እርገቴን አላዩም። አንተ ነህ ያየኸው፣ ደስ ይበልህ አለችው እመቤታችን። ይህንን እነሱ የገነዙበትን ይህንን ሰበን ውሰድና ለበረከት ለ12ቱ ሐዋርያት አከፋፍላቸው ለልጆቼ፣ ይሄ የኔ በረከት ነው። ይህ በረከት ከነሱ ጋር ይኖራል። አዎ ሂድና ትንሣኤን እርገቴን ስበኩ፣ ለዓለም ሁሉ ስበኩ። በዚህ 12 ተካፍላችሁ ድውይ ትፈውሱበታላችሁ፣ ሙት ታስነሱበታላችሁ፣ ለምጻም ታነጹበታላችሁ፣ ተአምር ታደርጉበታላችሁ። እንካ ብላ እነሱ የገነዙበትን ሰበን ሰጠች ይላል። ዛሬ ዲያቆን መስቀል ላይ አድርጎ በመስቀል ላይ የምናየው ወይም መስቀሉ ላይ ያለው ጨርቅ ሰበን ይባላል። እመቤታችን ለቅዱስ ቶማስ የሰጠችው ማለት ነው። ካህናት አባቶቻችን መስቀል ሲያሳልሙ መስቀል ላይ ይይዟታል። አዎ መጾር መቀደሻ መስቀል ላይ ያደርጉበታል። ያ ማለት ነው ወገኖቼ ተመልከቱ። ያንን ነው እንግዲህ እመቤታችን ሰጠ። ቅዱስ ቶማስ ያንን ይዞ ወደ እነሱ ሄደ። እመቤታችን ማረገች። ክብር ምስጋና ለእርሷ ይሁን። ክብር ምስጋና ለእርሱ ይሁን። ወገኖቼ ቶማስ ሄደ። ያንን የያዘውን ነገር ይዞ ወደ ወንድሞቹ፣ ወደ አባቶቹ፣ ወደ ሐዋርያት ሄደ። በሱባኤ ሰንብተዋል፣ በጾም ሰንብተዋል፣ በጸሎት ሰንብተዋል። ወደ እነሱ ሂዶ ሰላም ለእናንተ ይሁን፣ እንዴት ሰነበታችሁ? ሱባኤው እንዴት ነበረ? ምን አገኛችሁ? የሱባኤያችሁ ውጤት እንዴት ነው ብሎ ጠየቀ። ወገኖች ዛሬ በቤተ ክርስቲያናችን እንኳን አደረሰሽ፣ እንኳን አደረሰህ፣ እንኳን አደረሳችሁ ምንባባለው ለዚህ ነው እኮ ነው ወገኖቼ። ሱባኤው እንዴት ነበረ? ጾም ጸሎት እንዴት ነበረ? ጠይቃሉ አባቶቻችን። ሱባኤ እንዴት አሳለፍሽ? ሱባኤ እንዴት አሳለፍክ? ምንባባለው ከዚህ የተነሳ ነው ወገኖቼ። ቅዱስ ቶማስም እንዴት ነበር ሱባኤው አለ። እንዴት ሰነበታችሁ? ሱባኤው እንዴት ነበረ? ቅዱስ ጴጥሮስ ሐዋርያትን ወክሎ ሱባኤው ጥሩ ነበረ። አዎ ለአምላካችን ክብር ምስጋና ለእርሱ ይሁን። ጸሎት ያዝን፣ ሱባኤ ያዝን፣ ጾም ያዝን። እመቤታችን ዮሐንስ አይቶ ያን ምስጢር ያየውን ለእኛም እንዲያሳየን በረከቱን እንዲሰጠን የድንግል ማርያምን ሥጋ እንዲሰጠን ሱባኤ ያዝን፣ ጠየቅን። የጸሎታችን የጾማችን የሱባኤያችን ውጤት ግን ይሄ ነበረ። አምጥቶ ሰጠን የድንግል ማርያምን ሥጋ። አዎ ተቀብለን በ14ኛው ቀን ቀብረናታል። ይሄው ነው አለው። አዎ ቅድም ርዕስ አድርገን የተነሳንበት ሞት በጥር በነሐሴ መቃብር ያለው ቅዱስ ቶማስ ነው። ይህን ኃይለ ቃል ያለው ቅዱስ ቶማስ ያየውን አይቷል። ያየውን ምስጢር አይቷል። ያየውን በረከት አይቷል። የያዘውን በረከት ይዟል። እንዴት ይሆናል አለ። ሞት በጥር በነሐሴ መቃብር እንዴት ይሆናል አለ። ቅዱስ ጴጥሮስ ተናደደ። ምክንያቱም ቶማስ ጥንት የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ የጠራው ከሰዱቃውያን ነው። ሰዱቃውያን ማለት ደግሞ ትንሣኤ ሙታን የለም ብለው የሚያምኑ ናቸው። ከነሱ ህብረተሰብ የመጣ ነው። የተመረጠው ከዛ ነው። ስለዚህ ጥንት ሰዱቃዊ ስለሆነ ቅዱስ ጴጥሮስ አንተ ተጠራጣሪ ነህ፣ ስትጠራጠር ትኖራለህ። አንተ መጠራጠር ብቻ አይደለም፣ ሌላውንም ስታጠራጥር ትኖራለህ። ለምንድን ነው የምትጠራጠረው? ለምንድን ነው እኔ የምነግርህን ማሰማው አለው። የያዘውን ይዟል፣ የያዘውን ይዟል። ቅዱስ ቶማስ አይ ሞት በጥር በነሐሴ እንዴት መቃብር ይሆናል ብዬ ነዋ አለው። እንዲያውም አለው ቅዱስ ጴጥሮስ ብድግ አለ። ቅዱስ ጴጥሮስ የዋህ ሰው ነው፣ ቅን ሰው ነው። አዎ ለመናገርም ችኩል ነው፣ የዋህ ነው። እንዲያውም ና አለና ከወንድሞቹ ነጠቅ ብሎ ሩጦ መቃብሯን እንዲያውም የቀበርንበትን መቃብር ላሳይህ ና አለና ሩጦ እጁን ይዞ እየጎተተ ወደ መቃብር ሄደ። ወደ መቃብሩ ሲሄድ መቃብር ባዶ ነው። ወገኖቼ እናታችን ተነስታለች። የእኛ እናት፣ የሁላችን እናት፣ አዎ እመቤታችን ተነስታለች።
አርጋለች። ባዶ መቃብር አገኘ፣ ደነገጠ። ቅዱስ ጴጥሮስ ደነገጠ። ምን ወሰደው? ምን ተገኘ? እነዛ ክፉዎች አይሁድ መጥተው አውጥተው ይዘው ሂደው ይሆን አለ። አሁን ደግሞ ወገኖቼ ቅድም ቶማስ አዝኖ እያለ ማን ነው ያጽናና? እናታችን ድንግል ማርያም ነበረች ያጽናናችሁ። መልአኩ ነበር ያጽናናው። አይዞህ ያለችው እሷ ነበረች ወገኖቼ። አሁን ደግሞ ቅዱስ ጴጥሮስን ሌሎቹንም ሐዋርያት ማን ሊያጽናና ነው? ቅዱስ ቶማስ ደግሞ አጽናናቸው። በላይ አይዞህ አለው። ተው እሱን ግድ የለም አለው። ምስጢሩ ሌላ ነው። አዎ ምስጢሩ ሌላ ነው። እኔ አሁን ወደ እናንተ ስመጣ በደመና ስመጣ እመቤታችን ስታርግ መላእክት ሲያሳርጉ በዝማሬ በውዳሴ ሲያሳርጉ ምንድን ነው ብዬ ሳዳምጥ መልአኩ ነገረኝ። አመስግናት እመቤታችን እኮ ናት አለኝ። በሰማይ ተገናኘን፣ አመሰገንኩ። እሷም አረገች፣ አርጋለች የኛ ተስፋ፣ አርጋለች የኛ እናት፣ አርጋለች የኛ ስብከት አለ ቅዱስ ጴጥሮስ፣ ቅዱስ ቶማስ። ስለዚህ አትዘን አይዞህ አለው። ባዶ መቃብር ነው ይሄ። ዳግም ሞት የለባትም፣ ዳግም ትንሣኤ የለባትም። እንደ ሌላው ፍጥረት ትንሣኤ የለባትም። ተነስታለች፣ አርጋለች። ክብር ምስጋና ለእርሷ ይሁን ወገኖቼ። እናታችን መንግሥተ ሰማያት ነው ያለች። አዎ ዳግም ፍጥረት ሁሉ ሲነሳ አትነሳም፣ ተነስታለች። ከነስጋዋ ነው የተነሳች። እንደ ልጇ እንደ ወዳጇ እንደ ኢየሱስ ክርስቶስ መንግሥተ ሰማያት ነው የገባች። መንግሥተ ሰማያት ማለት እሱ እኮ ነው። ልጇ ራሱ መንግሥተ ሰማያት እኮ ነው። አዎ የመንግሥተ ሰማያት እናት ናት እኮ። የመንግሥተ ሰማያት ባለቤት ናት እኮ። መንግሥተ ሰማያት ማለት ርስት የእሷ የልጇ ነው እኮ። ባለ ርስት ናት እኮ እናታችን። መንግሥተ ሰማያት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያን መንግሥተ ሰማያት ያለችው በየት ነው? አይሰሩም እኮ፣ አይኖሩም እኮ፣ አያደርጉትም እኮ፣ ለክፋት ነው የሚጠይቁት። በየት ነው ያለች እስቲ ያሳየን አሉ። መንግሥተ ሰማያት ያለችው እዚሁ ከመካከላችሁ ነው ያለች አሉ። እዚሁ በመካከላችሁ መንግሥተ ሰማያት ያለችው እዚህ ናት። በምስራቅም አይደለም፣ በምዕራብም አይደለም፣ በሰሜንም አይደለም፣ በደቡብም አይደለም፣ እዚሁ መካከላችሁ ነው ያለች አለ። እናታችን ድንግል ማርያም የመንግሥተ ሰማያት እናት ናት። የመንግሥተ ሰማያት ባለቤት ናት። ርስቱ መንግሥተ ሰማያት የእሷ ነው፣ የልጇ ነው፣ የልጇ ነው። ተመልከቱ፣ መንግሥተ ሰማያት እዚህ ነው ሲላቸው ሊገባቸው አልቻለም። አንደኛ መንግሥተ ሰማያት ማለት እኔው ራሴ ነኝ። በእኔ ካመናችሁ፣ እኔ የምላችሁን ነገር ከሰማችሁ፣ ትእዛዜን ከፈጸማችሁ መንግሥተ ሰማያት ማለት እኔ ነኝ። በእኔ ማመን ነው፣ በወልድ ማመን ነው፣ በወልደ ማርያም በድንግል ማርያም ልጅ ማመን ነው። ወልደ አብ ወልደ ማርያም መሆኑን ማመን ነው። አዎ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን ማመን ነው። አዎ ስለዚህ እኔ ነኝ ሲል በእኔ መኑ ሲላቸው ነው። ሌላው ደግሞ መንግሥተ ሰማያት ማለት እዚሁ ነው ማለት እናንተ እዚህ ሆናችሁ በምትሰሩት መልካም ስራ የምትወረስ ሀገር ናት። ስለዚህ ከእጃችሁ ነው ያለች መንግሥተ ሰማያት። ወገኖቼ መንግስተ ሰማያት ማለት ሰማይ ቀና ብለን ሰማይ ያለው አይደለም፣ እዚሁ ከእጃችን ነው ያለው። መልካም ስራ መስራት ነው። መንግስተ ሰማያት መግባት ከፈለጋችሁ መልካም ስራ ስሩ፣ ኃጢአትን ተጸየፉ፣ ከጣዖት አምልኮ ተራቁ፣ እግዚአብሔርን አምልኩ፣ በእምነታችሁ ጽኑ፣ በስነ ምግባር የታነጻችሁ ሁኑ፣ መልካም ነገር አድርጉ። አዎ መንግስተ ሰማያት ማለት ይህ ነው። መንግስተ ሰማያት እዚሁ ሁነን በሰራነው ስራ ነው ምንገባው። እዚሁ ሁነን ምንሰራው ቤት ነው መንግስተ ሰማያት ያለው ቤታችን። በዚህ ዓለም ሁነን እዚህ ከቆሸሸው ዓለም፣ ከወደቀው ዓለም፣ ጥላቻ በበዛበት ዓለም፣ ክፋት በበዛበት ዓለም ላይ ሆነን የምንሰራው ቤት ነው የመንግስተ ሰማያት ቤታችን። በምትመጸውቱት፣ በምትጾሙት፣ በምትጸልዩት፣ በእምነት ጸንታችሁ በምትኖሩት፣ ስጋችሁን ለነፍሳችሁ በምታስገዙት፣ ከኃጢአት ርቃችሁ እግዚአብሔርን እያመለካችሁ በምትኖሩት የምንሰራው ቤት ነው መንግስተ ሰማያት ያለው ቤት። ስለዚህ በዚህ ሁናችሁ እዚሁ ነው ያለ ማለት እዚሁ በእጃችሁ ነው ያለች መንግስተ ሰማያት ማለት ነው እያላቸው ነው። ስለዚህ ወገኖቼ የመንግስተ ሰማያት ባለቤት ናት እመቤታችን። አዎ የልጇ ርስት ነው መንግስተ ሰማያት። ስለዚህ አርጋለች፣ ተነስታለች። የኛና ዳግም ሞት የለባትም። እና አልዓዛር ተነስተው ነበር፣ ዳግም ሙተዋል። አዎ እንደነ አልዓዛር ትንሣኤ አይደለም ወገኖች የተነሳችሁ። አልዓዛር ዳግም ሙቷል። ድንግል ማርያም ዳግም አትሞትም። ተነስታለች፣ አርጋለች፣ መንግስተ ሰማያት ገብታለች። እኛ ገና አሁን ሙተን እንደገና ተነስተን ነው መንግስተ ሰማያት የምንገባው። እሷ ግን መንግስተ ሰማያት ገብታለች። እናታችን ክብር ምስጋና ይገባታል። አዎ ወገኖቼ ይሄ ነው። ስለዚህ ቶማስ ደግሞ ወንድሞቹን ማጽናናት ጀመረ። ወንድሞቼ እመቤታችን እኮ አረገች፣ አይዟችሁ ተጽናኑ አለ። ቅዱስ ጴጥሮስ ደግሞ አዘነ። እንዴት ይሆናል አለ። ቅድም ቶማስ እንዴት ሞት በጥር ነሐሴ መቃብር ብሎ ነበረ። እሱ ደግሞ አሁን ደግሞ እንዴት ይሆናል በምን እናምናለን አለ። ይኸውልህ አለው ቅዱስ ቶማስ እመቤታችን የሰጠችውን የበረከት እመቤታችን የሰጠችውን ያ አዎ ሰበን እነሱ የገነዙበትን ለበረከት የሰጠችውን ያን ስጦታ ይዞ መጣና ይኸውልህ አለው። ይሄ ምንድን ነው አለው። እናንተ የገነዛችሁበት እመቤታችን የተገነዘችበት ሰበን ይኸውልህ አለው። ቅዱስ ጴጥሮስ አየ፣ መዓዛው ሰማያዊ ነው ወገኖቼ። መዓዛው ስፍራውን ቦታውን ሁሉ ያነዋውጣል። ሰማያዊ መዓዛ ያለው ሰማያዊ ሽታ ያለው ነው። አዎ እውነት ነው አለ። እንግዲያውስ አለ እመቤታችን አርጋለች፣ ደስ ይበላችሁ፣ አዎ አይዟችሁ ብላለች። ይህንን ለ12 ተካፍላችሁ በዚህ ድውይ ትፈውሱበታላችሁ፣ በዚህ ሙት ታስነሱበታላችሁ፣ በዚህ ለምጻም ታነጹበታላችሁ፣ በዚህ ብዙ ታምራት ታደርጉበታላችሁ። ይሄ የኔ በረከት ነው። የኔ ረድኤት በረከት ከእናንተ ጋር አድሮ ይኖራል። ይህንን ያዙ ብላናለች ብሎ ለ12ቱም ሐዋርያት ለ12 ተከፋፈሉት። ክብር ምስጋና ለእርሱ ይሁን ወገኖች። አዎ ተከፋፈሉ። ከዚህም በኋላ ከ12 ተከፋፍለው ትንሣኤዋን እርገቷን መስበክ ጀመሩ። አዎ በስሟ ስሟን እየጠሩ ድውይ ፈውሰውበታል፣ ሙት አስነስተውበታል፣ ለምጻም አንጽተውበታል፣ ድውይ ፈውሰውበታል፣ ብዙ ታምራት አድርገውበታል። አሁን ይህንን ስብከት ስንሰብክ አንዳንድ ሰዎች እንዴት ይሆናል? እንዴት ነው የማርያም ጨርቅ ማርያም የለበሰችው ማርያም የተገነዘችበት ጨርቅ እንዴትም ታምር የሚያደርገው የሚሉ ሰዎች የሚጠራጠሩ ሰዎች አሉ። ይህ እኮ ወገኖቼ እንኳን የድንግል ማርያም እንኳን የኢየሱስ ክርስቶስ እናት እንኳን ወላዲተ አምላክ እንኳን ወላዲተ መለኮት እንኳን የመለኮት እናት እንኳን የፈጣሪ እናት እንኳን የንጉሱ እናት የሙሴ በትር እኮ ታምር አድርጋለች። እስቲ መጽሐፍ ቅዱስ ትንሽ ጥቅሶች እንይና ኦሪት ዘጸአት ምዕራፍ 14 ኦሪት ዘጸአት ምዕራፍ 14 ከቁጥር 15 ጀምሮ እስራኤላውያን ጉዞ ጀመሩ። ከግብፅ ወጥተው ብዙ ተአምር እያደረገ ሙሴ በብትሪቱ አዎ ውሃውን ደም እያደረገ ንጉሱን በዘጠኝ መቅሰፍት በአስረኛ ሞተ በኩር ቀሰፈው። ፈርዖን ልቡ የደነደነ ስለሆነ አልመለስ ስላለ መጨረሻ ግን ወጥተው እግዚአብሔር ነፃ አድርጓቸው ጉዞ ላይ እያሉ ይጮሁበት ጀመረ። እስራኤላውያን ከኋላ ከኋላ ተከተሉ። የፈርዖን ሰራዊት በፈጣን ሰረገላ ሆነው እነሱ 3-4 ቀን የተጓዙበትን በአንድ ጊዜ ደረሱባቸው። ከኋላ የፈርዖን ሰራዊት ይከተላሉ። ከፊት ለፊት ባህረ ኤርትራ ተደቅኖባቸዋል። ግራና ቀኝ ገደል ነው። ስለዚህ የት እንግባሉ? ጮሁ፣ ወደ ሙሴ ጮሁ። ሙሴ ወደ እግዚአብሔር ጮኸ፣ አለቀሰ። አዎ እግዚአብሔር ሆይ ከግብፅ አወጣን፣ ብዙ ታምራት አደረግክልን። አሁን ደግሞ እነዚህ ባሮች ሊጠፉ ነው፣ ከኋላ እየተከተሉን ነው፣ ጠላቶቻችን ሊያጠፉን ነው። ከፊት ለፊታችን ባህረ ኤርትራ ደቅኖብናል፣ ከኋላ ጠላት መጣብን፣ የት እናምልጥ? እየጮሁብኝ ነው ጌታ ሆይ አለ። እግዚአብሔር እንደዚህ አለ ወገኖቼ፣ መጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 14 ቁጥር 15 ጀምሮ እግዚአብሔርም ይላል ሙሴን አለው፣ ለምን ትጮህብኛለህ አለው። ለምንድን ነው የምትጮህብኝ አለው። እንዲጓዙ ለእስራኤል ልጆች ንገር፣ አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤልም ልጆች በባህሩ ውስጥ በየብስ ያልፋሉ አለ። አሁን ተመልከቱ፣ ሙሴ ባህረ ኤርትራን ለመክፈል ሌላ ነገር አይደለም የተሰጠው ወገኖቼ፣ በትርህን አንሳ ነው፣ መቋሚያህን አንሳ ነው ያለው። በትርህን አንሳና ባህሩን ምታው ነው ያለው። ልብ በሉ። በትሩን አንስቶ ባህረ ኤርትራን ሲመታው ሙሴ አረፍት በይምን ወአረፍት በጽግም፣ ግማሹ ወደ ላይ ግማሹ ወደ ታች ተከፈለ፣ እንደ ግድግዳ ቆመ፣ በደረቅ ወንዝ ተሻገሩ ነው የሚለው። ክብር ምስጋና ለእርሱ ይሁን። የሙሴ በትር ተመልከቱ። አሁን ልብ በሉ። በእመቤታችን በሰጠችው ስጦታ ሐዋርያት ድውይ ፈወሱ፣ ሙት አነሱ፣ ታምር አደረጉ ብንል የሚያሳፍረን ነገር ምንድን ነው? ኦርቶዶክሳውያን እስቲ ልብ በሉ። ሌሎች የሚነቅፉን ሰዎች፣ የሚሳደቡን ሰዎች ማርያም አምላካቸው ናት፣ ተክለ ሃይማኖት አምላካቸው ነው፣ ጊዮርጊስ አምላካቸው ነው እያሉን የሚሳደቡን ሰዎች ማርያም አምላካችን ናት አላልንም። የአምላክ ግን እናት ናት። ቅዱስ ጊዮርጊስ ሰማዕት ነው፣ ምስክር የመሰከረ ነው። አምላካችን ግን አይደለም። አዎ እግዚአብሔር ያከበረው ስለሆነ እናከብረዋለን። እግዚአብሔር ያከበራቸውን እናከብራቸዋለን። ተመልከቱ፣ የአምላክ እናት፣ የፈጣሪ እናት፣ የንጉሱ እናት። ሙሴን ያዘዘው እግዚአብሔር ነው። ምንድን ነው ያለው? ሌላ ነገር አልጠየቀውም። በእጅ ላይ ምን ይዘሃል ነው ያለው። ብትር።
ባህሩን ምታው አለው። ባህሩን ሲመታው ከዳር እስከ ዳር ባህረ ኤርትራ ተከፈለ፣ በደረቅ ወንዝ ተሻገሩ ይላል። ይህ እግዚአብሔር ኃይል ነው። ይህ እግዚአብሔር ስራ ነው። የሙሴ በትር ባህር የምትከፍል ከሆነች፣ ታምር የምታደርግ ከሆነች፣ የድንግል ማርያም በረከት፣ የድንግል ማርያም ሰበን ድዊ ተፈወሰ ብንል ምንድን ነው የሚያስጨንቃቸው ሰዎች? የከበዳቸው ምንድን ነው? እውነት መናገር ወገኖቼ፣ እውነት መመስከር እኮ ነው። ይሄ እውነት መመስከር እኮ ነው። አዎ ሙሴ የእግዚአብሔር አገልጋይ ነው። ድንግል ማርያም ግን የእግዚአብሔር እናት ናት። እናት ናት። ስለዚህ ምንም ብንናገር የሚያሳፍረን ነገር የለም ማለት ነው። ሌላም ሁለተኛ ምስክር እንይ። በብሉይ ኪዳን ኦሪት ማን ነው? ሁለተኛ ነገሥት ምዕራፍ 2 ቁጥር 7 ላይ፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 7 ላይ የኤልያስ መጎናጸፊያ ልብ በሉ። ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ይላል ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲና ወዲያም ተከፈለ ይላል። ልብ በሉ። ሁለተኛ ነገሥት ምዕራፍ 2 ቁጥር 7 ላይ ነው። አዎ መጎናጸፊያውን ወስዶ ማዮርዳኖስን መታው፣ ተከፈለ ከሁለት። አዎ ጠቀለለ፣ ውሃውንም መታ፣ ወዲያና ወዲህ ተከፈለ፣ ሁለቱም በደረቅ ተሻገሩ ይላል። እነዛን ሰዎች ለማሻገር ኤልያስ መጎናጸፊያውን ነው የመታው። በመጎናጸፊያው የዮርዳኖስን ወንዝ መታው፣ ሞልቶ የነበረው ከሁለት ተከፈለ፣ በደረቅ ወንዝ ተሻገሩ ይላል። የኤልያስ መጎናጸፊያ ውሃ የምትከፍል ከሆነች፣ የኤልያስ መጎናጸፊያ ታምር የምታደርግ ከሆነች፣ የድንግል ማርያም ሰበን፣ የድንግል ማርያም በረከት ድዊ ፈወሰ፣ በስሟ ስሟን ጠርተው እሷ በሰጠችው በረከት እሷ በለበሰችው ጨርቅ ድዊ ፈወሱ፣ ሙት አስነሱ ቢባል ምንድን ነው? መናፍቃን ለምንድን ነው ያንገበገባቸው? እውነት መመስከር ያቃታቸው ምንድን ነው? ኦርቶዶክሳውያን ግን እውነቱን እንናገራለን፣ እውነቱን እንመሰክራለን። እውነት ስለሆነ ማለት ነው። እዚሁ ምዕራፍ ላይ አሁንም ቁጥር 13 ላይ ኤልያስ ደግሞ ለልጁ ለደቀ መዝሙሩ ለኤልሳ ነው መጎናጸፊያውን የሰጠው። ያ የበረከት መጎናጸፊያ፣ ያ ታምር የሚያደርግ፣ ያ ባህር የሚከፍል፣ ያ ማዮርዳኖስን የከፈለ መጎናጸፊያውን ለኤልሳ ለልጁ ነው የሰጠው። ልብ በሉ ቁጥር 13 ላይ እዚሁ ምዕራፍ ልብሱንም ይዞ ከሁለት ተረተረው ይላል ኤልያስ። ከኤልያስም የወደቀውን መጎናጸፊያ አነሳ፣ ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲያና ወዲያ ተከፈለ፣ ኤልሳም ተሻገረ ይላል። ከአባቱ ከኤልያስ ኤልያስ ሲያርግ ነው። አዎ በረከት ለምኖ ነበረ። በረከት ሲለምነው አዎ እኔ ሳርግ ትኩር ብለህ ከተመለከት ሁለት እጥፍ የኔ በረከት ብቻ አይደለም ሁለት እጥፍ ሆኖ ያድርልሃል ብሎታል። ሁለት እጥፍ ሆኖ። የአባቶቻችን በረከት ይህ እኮ ነው ወገኖቼ፣ የአባቶቻችን በረከት ይሄ ነው። በረከት የማይፈልግ ትውልድ ደግሞ ይነቅፋል። ስለዚህ ኤልሳ ይህንን ከተቀበለ በኋላ ከሁለት ተረተረውና በአንዱ ማየ ዮርዳኖስን ወይም ባህረ ዮርዳኖስን መታው። መሻገር ስለማይችል ስለሞላ ባህረ ዮርዳኖስን በኤልያስ መጎናጸፊያ ኤልሳ ሲመታው ከሁለት ተከፈለ ይላል። በደረቅ ወንዝ ተሻገረ። ክብር ምስጋና ለእርሱ ይሁን። አሁን ወደ እመቤታችን እንምጣ። ድንግል ማርያም ታዲያ ምንድን ነው? በድንግል ማርያም በሰጠችው በረከት ድዊ ፈወሱ፣ ሙት አስነሱ፣ ለምጻም አነጹ ብንል ምንድን ነው የሚያሳፍረን? ይሄ በብሉይ ኪዳን ያለ ታሪክ ነው። በአዲስ ኪዳን ደግሞ ሁለት ጥቅሶች እንይና እንጨርሳለን። በሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ እንደዚህ ይላል። ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞ በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በእርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። ልብ በሉ። አጋንንት የተያዙ፣ ጋኔን የያዛቸው፣ ሰይጣን የያዛቸው፣ የታመሙ፣ የተለያየ ደዌ ያለባቸውን ሁሉ አምጥተው ይደረድሩ ነበረ። ቅዱስ ጴጥሮስ የከሳት ጥላ መቼም ታውቁታላችሁ። ቅዱስ ጴጥሮስ ርቀት ቦታ ላይ ሲቆም የቅዱስ ጴጥሮስ ጥላ ያርፍባቸዋል። እንደዚህ አምጥተው በወሰካ በአልጋ አምጥተው ደርድረው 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 የቅዱስ ጴጥሮስ ጥላ ሲያርፍ እነዛ ሰዎች በሙሉ ተነስተው ይሄዳሉ። ታምር ነው፣ በእውነት እንደው ታምር ነው። ቅዱስ ጴጥሮስ የማን አገልጋይ ነው? ስልጣን የሰጠው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የማን ልጅ ነው? ልብ በሉ። የማን ልጅ ነው? የድንግል ማርያም ልጅ እኮ ነው። አዎ፣ ድንግል ማርያም እኮ ኢየሱስ ክርስቶስን በማህፀኗ ማህፀኗን ከተማ አድርጎ ከትሞባት 9 ወር ከ5 ቀን ከትሞባታል። አዎ፣ በማህፀኗ ወልደዋለች፣ አጥብታዋለች፣ አዝላ ተሸክማዋለች፣ አዝላ ተሰዳዋለች፣ አሳድገዋለች። እናቱ ናት እኮ። ቅዱስ ጴጥሮስ አገልጋዩ ነው። ስለዚህ የድንግል ማርያም ሰበን የድንግል ማርያም በረከት ድዊ ፈወሰ ስንል የማይዋጥላቸው ሰዎች እንዲዋጥላቸው ነው። ይህ መጽሐፍ ቅዱሳዊ ነው ወገኖቼ። አሁንም አንድ ጥቅስ ልስጣችሁና እንጨርስ። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ሐዋርያው ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ሐዋርያው ቅዱስ ጳውሎስ ነው። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር ይላል። ማን? እግዚአብሔር። ልብ በሉ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር ይላል። ልብ በሉ እንግዲህ ከአካሉ ማለት ከለበሰው ልብስ ነው። ከቅዱስ ጳውሎስ። ቅዱስ ጳውሎስ የማን ደቀ መዝሙር ነው? የኢየሱስ ክርስቶስ ነው። የተጠራውም ያውም አሳዳጅ የነበረ፣ ክርስቲያኖችን ይገል የነበረ፣ ይደበድብ የነበረ፣ ያሳድድ የነበረ፣ ክርስቶስን ያሳድድ የነበረ። ለምን ታሳድኛለህ አይደል ያለ ኢየሱስ ክርስቶስ። የሐዋርያት ሥራ ምዕራፍ 9 ላይ ስታነቡት ሲያሳድድ እኮ ነው የነበረው። በኋላ ግን አምኖ ሲያሳድድ የነበረው ራሱ ተሰዳጅ ሆኖ፣ ሲገድል የነበረው ራሱ እንዲደበደብ ሆኖ በእምነት ጸንቶ ስብከት ጀምሮ ኢየሱስ ክርስቶስን የሰበከ እሱ ነው። ስለዚህ አሁን ከልብሱ ከለበሰው ልብስ ልብሱ እየቆረጡ ወስደው በሽተኞች ላይ ይጥሉ ነበረ። ከልብሱ ቁራጭ ወስደው እየቆረጡ ከልብሱ እየወሰዱ ከበሽተኞች ከተለያየ ደዌ ያላቸው ለእነሱ ሁሉ ወስደው ይጥሉላቸው ነበር። እነዛ በሽተኞች ይፈወሱ ነበር ይላል። እነ ቅዱስ ጳውሎስ በጭራቸው፣ በልብሳቸው፣ በጥላቸው ድዊ ይፈውሱ ነበረ። መጽሐፍ ቅዱስ ነው እንደዚህ አለ። ታዲያ ድንግል ማርያምን ትንሣኤዋን ሰበኩ፣ እርገቷን ሰበኩ ሐዋርያት አባቶቻችን ስንል መጽሐፍ ቅዱሳዊ እኮ ነው ወገኖቼ። እመቤታችን በሰጠችው በረከት ድዊ ፈውሰውበታል፣ ሙት አስነስተውበታል፣ ለምጻም አንጽተውበታል፣ ብዙ ታምራት አድርገውበታል። ሐዋርያት እያንዳንዳቸው እስከ ዕለተ ሞታቸው ድረስ ሰብከውበታል። በዚህ ማለት ነው። ይህ መጽሐፍ ቅዱሳዊ ነው ወገኖቼ። አዎ መጽሐፍ ቅዱሳዊ ነው። እኛ ስንናገር ዝም ብለን አይደለም፣ መጽሐፍ ቅዱስን ምስክር አድርገን ነው። የድንግል ማርያም የታለ መጽሐፍ ቅዱስ ላይ ካሉ ይኸው ይኸው ይሄ ምንድን ነው? አዎ ቅዱስ ጳውሎስና ድንግል ማርያም የትኛው ነው ለኢየሱስ ክርስቶስ የሚቀርበው? እንግዲህ ተመልከቱ ወገኖች። ስለዚህ ይሄ ነው እና አምላካችን ልዑል እግዚአብሔር ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ከብርሃነ ትንሣኤዋ ከብርሃነ ዕርገቷ ረድኤት በረከት ያሳድርብን። እንግዲህ ያው ከ16 እስከ 21 ድረስ የእመቤታችን የዕርገቷ በዓል ነው። ይህ ሳምንት በሙሉ የዕርገቷ በዓል ነው። የእመቤታችን በዓል ነው። የእመቤታችን ዕርገት የሚሰበክበት ነው። ዕርገቷ እንዲሰበክ ነው። እሷም እንደ ልጄ ትንሣኤ አድርጋችሁ ስበኩ ነው ያለች እና ረድኤቷን በረከቷን ያሳድርብን። በያላችሁበት እግዚአብሔር ይጠብቃችሁ። አሁን ከዚህ በኋላ የጀመርናቸውን ኮርሶች እንቀጥላለን። ረድኤቷን በረከቷን ያሳድርብን። ክፍል 3ን ዛሬ አጠናቀናል። የእመቤታችን ረድኤት በረከት ያሳድርብን። በያላችሁበት ይጠብቃችሁ። አሜን።